ሁሉ ሰላም ነው። በጣም ጥሩ። ዛሬ እንግዲህ ወሬ እንግዲህ ከነ ኤርሚያስ ለጋሰ ደጋፊዎች፣ አጨብጫቢዎች፣ አሸርጋጆቹ ጋር ነው የሚያሸረግዱ። ለኢትዮ 360 አንድ ጥያቄ ጠይቃችኋለሁ። እናንተ ብላችሁ ብላችሁ ወልቃይት ጠገዴ ራያ እንትን ይተዳደር አላችሁ በተባበሩት መንግስታት ድርጅት እ ንገሪኝ። አንተ ኤርሚያስ፣ አንተ ልደቱ ክደት፣ አንተ ሆዱ አምላኩ፣ እናንተ ስንት ጅቦች ናችሁ። ግን እናንተ አቡነ አረጋዊ ናችሁ ጅቦች፣ የመጨረሻ ጊዜ ጅቦች። እኔ የኢትዮ 360 ደጋፊዎች ነው የምጠይቀው። እናንተ ጅቦች፣ የጅቡ ደጋፊዎች፣ የቀን ጅቦች ማለት ነው። እንዴት ነው አማራ የተባበሩት መንግስታት ድርጅት የሚዘረፈው የሚተዳደረው? ሰላም አስከባሪ እንዴት ነው የሚገባው? የአማራ ዱቄት፣ በርበሬ፣ ልብሱ፣ ጫማው፣ ጨርቀው ማን አጓጉዞ የጨረሰ? የተባበሩት መንግስታት ድርጅት አይደለም እንዴ? ንገረኝ። አይደለም ኤርሚያስ ለገሰ ንገረኝ። አንተ ቆለራስ፣ እኔ ተሳድቤ አላቅም፣ ግን አሁን ልናገርህ እስቲ ንገረኝ። የኤርሚያስ ደጋፊዎች እችን መልስ ስጡኝ። የአማራ ጨርቅ ማቁ በሙሉ ተሰብስቦ ተጓጉዞ ያለቀ በተባበሩት መንግስታት ድርጅት መኪና አይደለም ወይ? እናንተ 320,000 subscriber አለ አይደለም? ኢትዮ 360 እስቲ ለዚህ መልስ ስጡኝ። አንዳችሁ እስቲ በድፍረት ስጡኝ። አማራ ሲገደል ሲታሰር አባከና ያለው የአባከና ብሎ የጠየቀ አለ ወይ? ሲዘረፍ ሲደፈር። ለትግራይ ግን አመት ከአመት እስከ አመት ከአሜሪካ ፓርላማ ከአሜሪካ ሴናተሮች ጀምረ ማለት ነው አውሮፓ በሙሉ ለትግራይ genocide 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 የሚለው፣ ለቆቦ 600፣ ለኮምቦልቻ 100፣ ለማይካድራ 1000 ምና 1300፣ ይህ ሁሉ አማራ ሲገደል አባከና አለ ያለ አለ ወይ? የተባበሩት መንግስታት እናንተ ጎረዳች የወያኔ ባሪያዎች ዘላለም ዓለም የምትሰግደው ዘላለም ዓለም ነው እንዲህ እናንተ የምትሰግዱት ባሪያ የምትሆኑት ለወያኔ ለጅንታ የተገረፋችሁበት የቂጣችሁ ቁስል ሳይደርቅ ምንድን ነው? ደፈረኝ ስትል አልነበረ እንደ ሀብታሙ አያሌው? ምን ነው አይምሮን ጭምርና እንደ ደፈረት ወንዶች ነው ሴቶች ነው ደፈረኝ ስትል አልነበረም እንዴ? እነሱ አብርሃ ምንድን ነው እያለ ያላችሁት? ወልቃይት ጠገዴ ሁመራና ራያ መሬት ፈረንጅ ያስተዳድረዋል። እናንተ እኮ ምንም አላጠፋችሁም። በእርግጥ ስንት አማራ ነው እናንተ subscribe አድርጎ የሚከተላቸው? ስንት ስንት subscribe እያደረገ እውነቱን ኤርሚ እንደናንተ እውነት የሚናገር የለም። አዎ እንደናንተ እውነት የሚናገር የለም። እውነት የለም አይደለም። እና አረጋ ይበል እስቲ ኤርሚያስ እስቲ እጅ ይምታልኝ። እናንተ አማራ ህዝብ ሲደፈር ሲገደል ሲታሰር አንድ ቀን አንዲት ማዳበሪያ እህል ሰጥቷል እንዴ ለአማራ ህዝብ? እስካሁን ለትግራይ እኮ በሺ የሚቆጠር ተሳቢ መኪና እኮ ነው እህል ይዞ የገባ። በሺ የሚቆጠር ተሳቢ በመቶ ሚሊዮን የሚያወጣ በቢሊዮን የሚያወጣ ገንዘብ ነው እስካሁን የተሰጠ ለትግራይ። የእነዛ ተሳቢዎች አይደለም እነዚህ የተባበሩት መንግስታት ድርጅት ተሳቢዎች አይደለም እንዴ? ጦረኛ እያጓጓዙ ነዳጅ እየሞሉ ለጅንታ ሲያቀብለው ከዛ ጅንታ የሞላ ደግሞ ሲኖ በሲኖ እየተጫነ በተባበሩት መንግስታት ድርጅት ተሳቢዎች እየተጫነ አይደለም እንዴ? በመቶ ሺህ የሚቆጠሩ የተጋሩ TDF ተዋጊዎች አማራ ክልል የወረሩት ለእነሱ ነው የሚሰጠው። አማራ ክልል ራያ ለዘረፈ ለአዘረፈ ለ United Nation ነው። ኧረ ልደት ክደት! ኧረ አንተ ኔፓ ኔፓ አንተ እናንተ ብለናችሁ የላላ። ኧረ እባካችሁ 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 በቃ በሉ። ደግሞ እነዚህ እንትኖች አሽቃባጮች ጎረደች ደግሞ እናንተ ለነ ኤርሚያስ የምታሸረግዱ ደግሞ አማራ ህዝብ ባሪያ ሊሆን አይችልም። This is it በቃ ከዚያ ላይ በቃ ነው። በቃ no more፣ በቃ no more። ልክ ነው። የእናንተ ደጋፊዎች አሉ። ልክ ነው። በአማራ ስም እንደምትነግደው አማራ መስሎ ለአማራ የሚቆረቆረው እንዳለ አማራን እርስ በእርሱ ለማባላት ከዛ በኋላ ኢትዮጵያ እርስ በእርሱ ለማባላት ከፍተኛ ጥረት እንደምታደርጉ እናውቃለን። ግን የትኛው የተባበሩት መንግስታት ድርጅት ነው አንድ ጭልፋ ዱቄት ሰጥቷል ወይ ለተፈናቀሉት ሰዎች? የአማራ ዱቄቱ፣ ስንዴው፣ ምግቡ፣ ልብሱ፣ ቤቱ፣ ከብቱ በማን መኪና ነው ተጓጉዞ ትግራይ እየገባ? እስቲ ንገረኝ ልደት አያሌ። በቃ ኢትዮጵያ ህዝብ በእርግጥ አዎ short memory ጭንቅላት የማያስብ አድርጋችሁ ነው የምትወስዱት። ልክ ነው። እናንተ ዩቲዩብ በሚሊዮን የሚቆጠር ገንዘብ እየሸቀላችሁ ያሉት በኢትዮጵያ ህዝብ ደምና እንባ ነው። ደምና እንባ ነው። አባክና የሚላቸው የለም። አብይ አህመድን ስትሰድቡት ደስ የሚለው ስንት አለ መሰላችሁ? ስንት አብይ አህመድ ወንዶች ሲወለዱ መጀመሪያ የተወለደ መሆነ አስምርበት። እሺ አብይ አህመድ እኮ ዝም ብሎ እንደናንተ እዛ በባንዳነት የኖረ ለልቅምቃሚ ገንዘብ የሚንበረከክ አይደለም። አብይ አህመድን አሜሪካ ለምን ጠመደች? እንደዚህ ሌሊትና ቀን የአሜሪካ ቅዠት የሆነ አብይ አህመድ ለምን መሰለ? አሻጥር ትላላችሁ እናንተ ከነጋ እስከ መከላከያ የሰራ አሻጥር፣ አብይ አህመድ የሰራ አሻጥር የእንትን ገደል ግባ ከፈለግ። ወንዶች ሲወለዱ መጀመሪያ የተወለዱት እዛ ነው ያሉት። እሺ፣ መከላከያ ሰራዊት ወንዶች ሲወለዱ መጀመሪያ የተወለዱ ጀግኖች ናቸው። ይሄን ልብ በሉት። መከላከያ ሰራዊት ጀግኖች ሲወለዱ አገሪቱ ላይ ወንዶች አሉ፣ በጣም ብዙ ጀግኖች። መጀመሪያ የተወለዱት ግን መከላከያ ነው። ምንም ጥያቄ የለውም። ለኮማንደር ለሪፐብሊካን ጋርዶች ናቸው። ምንም ጥያቄ የለውም። ዋይ ለእንደናንተ አይነት ወያኔን ፍርሃት ዳይፐር ዘላለም አለም አሜሪካ ሄዳችሁ እኮ 20 ቁጥር ዳይፐር የምትለብሱ ናቸው። ፍርሃታችሁ የምትንቀጠቀጡ የምትንቀጠቀጡ ማለት ነው። ስለዚህ ገና ለገና አብይ አህመድ ሰደበ። አብይ አህመድ 5 ዓመት የኢትዮጵያ መሪ ነው፣ አለቀ በቃ። እርግጥ ነው ኋላቀርነት፣ ባርነት፣ አለመሰልጠን ዛሬም በጠመንጃና በግርግር ልታምነት አትችልም። አባት አትችልም። ነገር በቃ አትችልም። Never አይሆንም። እንደዚህ አይነት ነገር በግርግር በወከባ በሽግግር መንግስት እንደ በግር አይሆንም። ኑ እስቲ ይሄ ሽግግር መንግስት ይሄ ነው አዲስ አበባ እስቲ ግቡ እስቲ ዋይ ኑ ግቡ እስቲ እኮ በቃ ሽግግር መንግስት አይደል የፈለጋችሁ እስቲ ሞክራት እስቲ። እንደዚህ አይነት መንደፋደፍ ለአቦይ ፀሐይም አልጠቀመም። ያዙ ይልቀቁኝ ለስዬ አብርሃ ለነ ምንድን ነው ለነ አቦይ ፀሐዬ ለነ አቦይ ስብሐት ነጋ አልጠቀመም። ለማንም አልጠቀመም። እቺ አገር ኢትዮጵያ ነች። እሺ፣ ስለዚህ አትንከባለሉ። አብይ አህመድን እንደዚህ ብል አሻጥር ሰርቶ ተንከባለለ ብላችሁ ኢቲ 360 በር ላይ የምትንከባለሉ ተንከባላይ ጭምር ተንከባላይች። እኔ ደግሞ የሚገርምኝ እኮ ጅንታስ ልክ ነው። እነዚህ ከስታ ጅንታዎች እኮ ናቸው። ጅንታ ልክ ነው፣ መብት ነው። ብሩ በልቷል፣ ገንዘቡ በልቷል፣ አገሩ ዘርፏል። እንኳን ላቡን እንኳን ደሙን እንኳን አጥንቱን ቀርቶ ምንስ ቢሰጥ ሲኦልስ ቢገባ ሲያንሰው ነው ወይ? እነሱ እኮ በሚሊዮን በቢሊዮን የሚቆጠር ዶላር ቆረብን ብለው ነው። እነዚህ ኢቲ 360 ደጋፊዎች ምን አባታችን ነው የምትንከባለለው? ንገረኝ እስቲ ምንድን ነው አመዱ ላይ እንደዚህ ኩልልልልልል የምትሉት ምንድን ነው? አማራን የተባበሩት መንግስታት ድርጅት ያስተዳድረው ለወልቃይት ጠገዴ፣ ለራያ ለሁመራ ማን ያስተዳድረው? አሁን አረጋይ ውይ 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 ጨዋታ ታቆላው ጨው ቡቹ ቹ በቃ ለኛ ለጥጦ የሚጠባ ህፃን እኮ የለም። እሺ ጥጦ የሚጠባ ህፃን የለም ሲጀመር ማለት ነው። ሲቀጥል አማራ ክልል የሚመጣ ማንኛውም ፈረንጅ መሳሪያ ይዘ አንድ መሳሪያ አይደለም ልምጭ ይዘ አይቆምም። ወልቃይት ጠገዴ ላይ ልምጭ ታውቃለህ። እንኳን የእኛን ሰላም ከሚያስከብር እኛ ከምድረ ገጹ ብንጠፋ ይሻለናል። ስለዚህ እናንተ እስቲ መልስልኝ፣ በምን ስሌት ነው የተባበሩት መንግስታት? እችን ጥያቄ ብቻ መልስልኝ እስቲ። ድፍረቱ ካላችሁ እስቲ comment ላይ ግቡና አማራ ዱቄቱን፣ ልብሱን፣ ጨርቁን፣ ማቁን አንድ ነገር ሳያስቀር ተጓጉዞ የሄደ የተባበሩት መንግስታት ድርጅት ሰላም አስከባሪ አማራ ክልል ሰላምን ሊያስከብር ሊገባ የሚችለው እንዴት ነው? እስቲ እቺ ልብ ካላችሁ ወንድ ከናቸው እናንተ ባንዶች፣ የወያኔ ተላላኪዎች፣ የፈረንጅ ተላላኪዎች ዋይ ይህ የሚያክል ቦርጭ አውጥታችኋል። ይሄ ነው ጎማሬ ነው የምታክሉት ሁላቸው። በእርግጥ ሀብታሙ አያሌው ምን እንደሆነ እንትን አይነ ጥላ አለው መሰል፣ እሱ እንኳን ቡዳ በልቶት ነው መሰል ይበላል ይበላል አይጦረቃም። ልደትና ኤርሚያስ እናንተ fine። ቴዎድሮስ ጸጋዬ አላወራም። ቴዎድሮስ ጸጋዬ ቴዎድሮስ ሲጀመር ሰና እንዴ እሱ ከአፉ የሚወጣውን ማያቅ፣ የሚናገረውን ማያቅ፣ በዘረኝነት የታወረ። ስለዚህ የኢቲ 360 ከጀርባ ያላችሁ ጁንታ ደጋፊዎች እንዳላችሁ እናውቃለን። ሌሎቹ ግን በኢትዮጵያዊነት ስም እየገባችሁ የምታሽቃልጡ የምታሽቃብጡ የምትንቆረባበቱ ስነ ስርዓት ስነ ስርዓት። ወልቃይት ጠገዴ ላይ እንኳን ፈረንጅ መሳሪያና ታንክ ይዞ ሰላም ሊያስከብር ልምጭ ይዞ አይቆምም። ልምጭ ታውቃለህ? ልምጭ አሁን አረጋይ አለመተዋወቅ አለ አለመታወቅ እኮ ነው። ስለዚህ እናንተ ምድር አሸርጋጅ ምድረ ቡችላዎች ሁሉ ለፍርፋሪ ብላችሁ ለፈረንጅ አትስገዱ። በፍጹም ይሄ አይሆንም። በቃ ወይ እኛ እንጠፋለን ወይ እኛ እንኖራለን እንጂ በሀሳባችሁ በህልማችሁ እንኳን የተባበሩት መንግስታት ድርጅት ዋይ እኛ የሁሉ መከራ የምንቆም ስቅል የምናየው ምን አጥፍተን ነው? ተገደለ፣ አፋር ተገደለ፣ ተዘረፈ፣ ተደፈረ እንጂ እኮ አፋር የሰው አንድ ብር አልሰረቅም። ለአፋር አንድ ትችን የምታክል ዱቄት በጭልፋ የሰጠው አለ?
ለአፋር? እስቲ ንገረኝ፣ ተሰጣል በለኝ። የተባበሩት መንግስታት አፋር ውስጥ ያ ሁሉ ሰው ሲሞት አባከና ብላል። የተባበሩት መንግስታት ድርጅት በኢትዮጵያ ጉዳይ ምን አገባው? እናንተ የወያኔ ገረዶች፣ ድስት አጣቢዎች፣ ድስት አጣቢዎች ናችሁ እናንተ። ዘላለም አለ ወያኔ ለራሱ ድስቱ ተሟጦ አልቆ የአማራ ድስት እየቧጠጠ ያለው ለእናንተ እንደገና ደግሞ ከወያኔ ፍርፋሪ እናገኛለን ብላችሁ ትንኮባለላላችሁ። ምድር ተንኮባላይ አታበሳጭኝ እሺ። አታስቡት በልማችሁ እነ ያሬድ ጥበቡ፣ እነ ስዬ አብርሃ፣ እነዚህ እነ ታምራት ላይኔ ለእነሱ አብቅቶላቸዋል፣ አብቅቶላቸዋል። ጭንቅላታቸው የሚናገሩትን የሚሰሩትን የሚያውቁት ሰዎች አይደሉም፣ ደመነፍሶች ናቸው። አንድ ጊዜ አብይ አህመድ ጀግና ነው፣ መቼም አንበሳ ነው፣ የእሱን ጀግንነት አለማድነቅ ንፉግነት ነው ምናምን ይላል። አንድ ጊዜ ደግሞ ለተባበሩት መንግስታት ድርጅት ዋይ ዘንድሮ፣ ዋይ ዘንድሮ ስንት ጉድ ነው መነሳማ። እባካቸው እንዳለ ምድረ ሌባ አጨብጫቢ አሽቃባጭ ሁላ። እኔ መሳደብ አልፈልግም። ዛሬ ግን አታሳብዱኝ ያላችሁት። ዋይ እናንተ ሰው እኮ ልክ ነህ እኮ ያሽቃብጣልም ጉርድናም አንዳንድ ሰው በቃ አለው፣ በስጋው በደሙ የተዋሃደ ሰው እኮ አለ። ልክ ነው እኮ፣ ግን ልክና ገደብ አበጅለት እንጂ። እናንተ ለአማራ ተቆርቋሪ መስላችሁ አብይ አህመድ ሙልጭ አርጋችሁ ስትሰድቡ፣ መከላከያን ሙልጭ አርጋችሁ ስትሰድቡ፣ አማራ ልዩ ኃይል ሙልጭ አርጋችሁ ስትሰድቡ፣ የተባበሩት መንግስታት ድርጅት አማራ ልዩ ኃይል ምን አረገው እስቲ? ይሄ አመት ሙሉ አማራ ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል ይውጣ። ለምንድን ነው የሚወጣ? ለምንድን ነው የሚወጣ? አማራ ልዩ ኃይል የሚወጣ ለምንድን ነው? አቡቹቹቹ ኤርሚያስ ለገሰ አቡቹ የኔ ጡጦ ጡጦ ይሰጥሽ አይደለ? ጦጣ ጦጣ ናቸው ሁላቸውም። ልዱጥ አያሉ የኔ አቡቹቹ። ለምንድን ነው አማራ ልዩ ኃይል ከሀገሩ ከመሬት የሚወጣው? አንድ አማራ ልዩ ኃይል በህይወት አይወጣም መሬቱን ለፈረንጅ ትቶ። አንድ መከላከያ ለፈረንጅ መሬቱን ትቶ፣ አንድ ኢትዮጵያዊ መሬቱን ለፈረንጅ ትቶ አይወጣም። የሊቢያ አይበቃም እንዴ? እኛ እኮ no more ብለን በዓለም የወጣ ነው እኮ የሊቢያ ስለሚበቃ ነው። ሊቢያ ያፈረሱትን ስላየ ነው ምን ያህል ጀግኖች እንደሆኑ ፈረንጆች፣ ምን ያህል United Nation አቅሙ ከባድ እንደሆነ። ዋይ እስቲ ድና እዛ ቻይናን ሞከረ የተባበረ መንግስታት ድርጅት። እስቲ ቻይናን እዘዛት፣ እስቲ ራሽያን እዘዛት፣ እስቲ እንትን ሰሜን ኮሪያ እዘዘ። እኛን ምንድን ነው እኛ ምን እናርጋችሁ? ያ ቻይና አለችላችሁ። እስቲ ቀና ብላችሁ እያት። እስቲ ልብ ካላችሁ ራሽያን ቀና ብላችሁ እያት። እስቲ ልብ ካላችሁ ደቡብ ኮሪያ ይኸው መሬት ማነው ሰሜን ኮሪያ መሬቱ ስታንቆጠቆጥ አባከና ያላት አለ እንዴ? እኛ ላይ ነው እንዴ ጀግና ለመሆን የምትሞክሩት? አታበሳጭኝ። ዋይ አሁን አረጋይ እንዴ እኛ በትንሽ ትልቅ እዚህ ጃዳድ ብሎ ለጅንታ ለቅሶ አይበቃም እንደ ድጋሚ ደግሞ እዚህ መጣችሁብን። ማየት አልፈልግም ለእናንተ ኢትዮ 360 አሽቃባጮች በሙሉ። ዋይ ባርነቱ እኮ ጉርድና እኮ ልክ አለው። ጭራሽ አገርን እስከ መሸጥ የነፃነት ምልክት የሆነችን ኢትዮጵያን ፈረንጅ አስተዳደራት ዘበኛ፣ ፈረንጅ ዘበኛ ለወልቃይት ተው እንጂ ኤርሚያስ፣ ለጎንደር ጀግና ፈረንጅ ዘበኛ አስፈለገው? ለሌላ ይተርፋሉ። ኧረ በእናትህ አሁን አረጋይ ዋይ ለራያ ለወሎ ህዝብ በተባበሩት መንግስታት ድርጅት አይደለ እንዴ ምግቡ ዱቄቱ እየተጓጓዘ ዘይቱ ለጁንታ ሲገባ የነበረው? ተው፣ እንደዚህ አይነት ጨዋታ ተው እሺ። እንዴ ባርነቱም ልክ አለው፣ ጉርድናም ልክ አለው። ሰላም አውለን ጌታ።